Hi guys፣ እንዴት ናችሁ? ዛሬ ሀበሻ ICT course ክፍል 9 እናያለን። ዛሬ power three ን እና እንዴት forex ላይ ከ time ጋር ከ London kill zone ጋር እንዴት እንደምንሰራ እናያለን። ስለዚህ power three concept ምንድን ነው? PDF ላይ በደንብ አለ፣ እዛ አንብቡ። እዚህ ጋር ትንሽ ነገር ልንገራችሁ። ይሄ የምታዩት ባር ነው። Down bar price እዚህ ጋር ከፍቷል፣ ወደ ላይ ወጥቷል። ይሄ የከፈተበት ነው፣ open ያደረገበት ወርዷል እዚህ ድረስ። ይሄ ደግሞ close ያደረገበት ነው። ስለዚህ እዚህ ጋር price ይከፍትና ወደ ላይ ይወጣል። ይሄ manipulation ይባላል። ምንድነው? Retail trader ኦችን trap ያደርጋል። Bullish ነው ብሎ እንዲያስቡ ያደርጋቸዋል። ከዛ የሆነ specific የሆነ time ላይ ደግሞ price የሚወርድበት time አለው። Price እዚህ ጋር manipulate ካደረገ በኋላ manipulation ይባላል ወደ ላይ የሚወጣው። ከዛ open ያደረገበት አካባቢ more short position ኦችን accumulate ያደርጋል ማለት ነው። Smart money ዎች እዚህ ጋር ይሸጣሉ። ይሄ ምንድነው? Price ዝም ብሎ ከፍቶ ወደ ላይ ከወጣ bearish ነን፣ ወደ ከፍቶ ደግሞ ወደ ታች ከወረደ bullish ነን ማለት አይደለም። ከኋላ ያለው ነገር ነው bearish ወይም bullish እንድንል የሚያደርገን ቀናችንን። ግን እዚህ ጋር ደግሞ ይሄ ሌላ ጭማሪ ድጋፍ ነው ማለት ነው። ይሄ power three concept ከኋላ ያለን bearish ከሆነን ይሄንን እንደዚህ አይነት ነገር ስናይ power three ነው ማለት ነው እንላለን። ገብቷችኋል? ይሄ ብቻውን አይደለም፣ ከኋላ ካለን ከሰራነው analysis ጋር ነው። ይሄ ደግሞ ሌላ ድጋሚ ምንድነው ይሄ የሚረዳን ነገር ነው ማለት ነው። እንደዛ ነው። ስለዚህ ልክ ከፍቶ እዚህ ጋር manipulation ከሰራ በኋላ፣ manipulate ካደረገ በኋላ more ደግሞ ምን ያደርጋል? Short position ኦችን accumulate ያደርጋል። Smart money ዎች እዚህ ጋር ብዙ position ይሸጣሉ። ስለዚህ price ይወርዳል፣ መሄድ ወደ የሚፈልግበት ይሄዳል። Sell side liquidity imbalance ወይ ደግሞ ሌላ መሄድ የፈለገበት ጋር ሄድና ሲዘጋ ግን የትኛውም ቦታ ሊዘጋ ይችላል። So የእኛ ትኩረት የሚሆነው የሚደርስበት ቦታ እንጂ የሚዘጋበት አይደለም። የትም ይዝጋ እኛ አይመለከተንም። እሱን ለማወቅ አይደለም እዚህኛው concept ላይ። ስለዚህ መሄድ ያለበትን ቦታ ነው፣ የት ሊሄድ ይችላል የሚለውን ነው እንጂ የሚዘጋበት እኛ እንትን አይለንም። ስለዚህ ምንድነው ይሄም daily chart ላይም weekly chart ላይም ነው ይህንን concept መጠቀም የምትችሉት። Weekly chart ላይ የገባችሁ candlestick ኦቹ open አላቸው፣ ወደ ላይ ያላቸው፣ የወጡበት wick አላቸው። ከዛ ደግሞ ዝም ብሎ አይደለም የሚዘጉት፣ ያ ማለት ነው። ስለ candle የምታውቁ ታውቃላችሁ። ስለዚህ ከዚህ concept ጋር ይሄ ድጋፍ ነው ማለት ነው። አሁን በደንብ ደግሞ bias ካለ bearish ሆነን price ወደ ላይ ሲወጣ ምንድን ነው ማለት ነው? Manipulation ነው። ይህንን እንድታውቁ ነው። ስለዚህ አሁን ደግሞ በደንብ ደግሞ እንትን ላይ ገብተን እናያለን፣ chart ላይ ከ time ጋር እያሳየኋችሁ ስንሄድ ማለት ነው። አሁን time ኡን እዚህ ጋር ላሳያችሁ፣ የክፍል 5 ላይ የነበረውን እዚህ ጋር በደንብ ያስቀመጥነው ቴሌግራም ላይም share አድርጌላችኋለሁ። እሱን እና chart ላይ እንገባለን። ይሄ ነው የ ICT kill zone በደንብ እዚህ ጋር ያስቀመጥኩላችሁ፣ እንትን ላይ የሚለቀኩላችሁ ይሄ ነው። London open kill zone ከ2 እስከ 5፣ ኒውዮርክ open kill zone ከ7 እስከ 10፣ London close kill zone ከ10 እስከ 12 በኒውዮርክ time፣ በእኛ time። ይህን screenshot አድርጋችሁ እናንተ ማጥናት ትችላላችሁ። ይሄ ነው፣ በዚህ እንድትይዙት ነው። ስለዚህ አሁን chart ላይ እንግባ። ምንድነው የምንሰራው? ከ London open kill zone ጋር እንዴት forex ነው የምናየው ማለት ነው። ከ2 እስከ 5 ባለው ሰዓት price ምን እንደሚሰራ ያለፈውን ሳምንት፣ ዛሬ ሰኞ ነው፣ ያለፈውን ሳምንት ነው ሙሉ ማሳያችሁ time ኡን። ከዛ እኔ የወሰድኩትን trade ሮብ ዕለት፣ ሐሙስ ዕለት የነበረውን ጭምር አሳያችኋለሁ ባጭሩ ማለት ነው። ይሄ ምንድነው? ይሄ US 500 ነው። መጀመሪያ እዚህ ጋር ላሳያችሁ አንድ ነገር፣ US 500 ነው። ስለዚህ ማክሰኞ ዕለት ነው I think፣ አዎ ማክሰኞ ዕለት የወሰድኩት trade አለ። ማክሰኞ ዕለት ይሄን የወሰድኩት ሮብ አልነበርኩም። ሐሙስ እንገናኝ ብያችሁ ወጥቻለሁ። ካስታወሳችሁ የሮብን price ማየት ፈልጌ ነበር። እንደዚሁ ማለት ነው። እዚህ ጋር የምታዩት ይሄ ሰማያዊ መስመር ይሄ sell side liquidity ነው። የ daily chart ነው ይሄ። ስለዚህ የዛኛው ሳምንት ሰኞ take out አልተደረገም ይሄ። ስለዚህ ሳምንቱ ገና ሲጀምርም ይሄኛው ነው ትኩረቴ፣ ይሄኛውን take out ያደርጋል የሚል ነው። ስለዚህ ሰኞ አላረገም። ስለዚህ still ማክሰኞም ሮብም ባያደርግ ይሄን ሳያደርግ መውጣትም ከፈለገ አይወጣም ነው። ይሄንን ነው የምጠብቀው። ስለዚህ እነዚህ አልነበሩም። ስለዚህ አሁን zoom አድርጌ ላሳያችሁ እዚህኛው ጋር ይሄ ሰማያዊ መስመር ግን sell side liquidity ነው ማለት ነው። እሱ እንድታስቡት ነው። ተመልከቱ አሁን እዚህ ጋር ይሄ የሰኞ candle ነው። ማክሰኞ፣ ሮብ፣ ሐሙስ፣ ይሄ አርብ ነው። ከዛ አሁን የሰራው የዛሬ ሰኞ ነው። እሱን ተውት። ሰኞ ይሄ ነው። ስለዚህ ሰኞ price እንደዚህ ሰራ። Still ቺኛዋን take out አላደረጋትም እቺ መስመር።
ስለዚህ ማክሰኞ ዕለት እዚህ ጋር open አድርጎ rally ያደረገ ወደ ላይ እና ይህን take out አደረገ። ስለዚህ ምንድን ነው የማስበው አሁን ይሄን ካደረገ በኋላ ነው መጥቶ ማክሰኞችን የሰራት። ስለዚህ open አድርጎ ግን ወደ ላይ ነው መጀመሪያ ወጣው። ስለዚህ ምንድን ነው ይሄ power three manipulation ብያቸዋለሁ። አሁን እዚህ ጋር ግን በጣም እንትን ነው፣ አሁን ጠባብ body ው እንደምታዩት። ስለዚህ price እዚህ እንደዚህ ሲወጣ ማክሰኞ ዕለት ነው ብዙ ጊዜ weekly ላይ bearish መሆንን bullish ሁሌ ሳይሆን እዚህ ጋር መሆን እንደዛ አይደለም የሰራው። ግን ምንድነው concept ያለን ሁሌ ሳይሆን ወደ 70% ማክሰኞ ዕለት low ወይም high ይሰራል የ weekly ውን። ስለዚህ እንደዛ ነው ያሰብኩት። Still ይሄ አልተፈጠረም። ሮቤ ምናምን price ኡን አላየንም ገና ማክሰኞ ለነን። ስለዚህ ሰኞን take out ሲያደርግ ይሄ ደግሞ ከታች ያለን ፍጥጥ ያለ sell side liquidity። ስለዚህ ማክሰኞ high ኡን ሰራ፣ ይሄን take out ያደርጋል ብዬ ነው የማስበው። Still እነዚህ አልተሰሩም፣ ልብ በሉ። ስለዚህ ምንድን ነው እኔ የማስበው እዚህ ጋር setup ኤን ፈልጌ take out ሊያደርግ ሲሄድ አብሬ መኖር ነው እዛው ቦታ ላይ። ስለዚህ እዚህ ነው sell ለማድረግ የምፈልግ የነበረው። እቺን take out ካደረገ በኋላ ገብቻለሁ። ያንን በ short ቪዲዮ ሰርቼላችኋለሁ። እሱን እዚህ lower time ላይ እየገባው አላሳያችሁም። Record አድርጌ ያሳይቻችኋለሁ የወሰድኩትን trade live ላይ። ስለዚህ እሱን ይሁ ግን እዚህ ጋር price ከማክሰኞ በላይ ሮብ ዕለት ነው high ኡን እንደውም የሰራው፣ ከዛ ወርዶ በደንብ ወርዷል ማለት ነው። ስለዚህ እኔ አሁን የማክሰኞንም ሀሳብ ይዤ ይሄንን trade ወስጄ ትክክል ነኝ። ስለዚህ ያው ምን እንደሚፈጠር የሳምንቱን በሙሉ በአንዴ ማወቅ አይቻልም፣ ግን ካላችሁ እውቀት ጋር መስራት ነው ዋናው ቁም ነገሩ። ስለዚህ ይሄ ትንሽ ስላሳየኋችሁ የወሰድኩትን trade እዚህ ጋር ትንሽ ላብራራላችሁ ብዬ ነው። Euro USD ላይ እንግባ ደግሞ። ይሄ ደግሞ ምንድነው? Euro USD chart ነው። ይሄ daily chart ነው። ምንድነው እዚህ ጋር እንደምናየው እዚህ ጋር long ነው የገባሁት Euro USD ላይ። ሰኞና ማክሰኞ ምን ላይ ነበርኩ? US 500። ብዙ ጊዜ ከነዚህ ጋር መስራት ደስ ይለኛል። Indices ላይ እነዛ ነው ናስዳክ ወይ US 500፣ forex ላይ ደግሞ ዩሮን እና Great British Pound ን ነው። ብዙም commodity ዎች ላይ ብዙም አይደለሁም እኔ። እንግዲህ ሁሉንም እንትን ማድረግ አትችሉም። ሁሉም market ላይ trade መግባት አትችሉም። መምረጥ አለባችሁ። አንደኛው እንትን ያ ነው እንግዲህ መምረጥ አለባችሁ እንጂ 30 20 ምናምን ሁሉም ያሉት በሙሉ trade የሚደረጉ አይደሉም። እናንተ ከምታውቁት ጋር ደግሞ ከሆነ pair ጋር ደግሞ ብዙ ጊዜ ስትቆዩ የ price ኡን ፍሰቱን ስለምትረዱት advantage ኡ ለእናንተ ነው እንጂ ሁሉም ላይ አትግቡ። ሁሉም ያኛውንም ያኛውንም ሰውን የተወሰነ ምረጡና ከእነሱ ጋር ለመስራት ሞክሩ። ስለዚህ ምንድን ነው ሮብ ዕለት market ላይ አልነበርኩም። ይሄ ነው የሮቡ ትልቁ bullish candle የሮብ ነው ይሄ ማለት ነው። ስለዚህ እዚህ ጋር እንዲህ daily ልጨርስና lower time frame ላይ ስገባ እንድታስቧቸው ነው። እነዚህ እዚህ ጋር ልንገራችሁና ይሄ የሮብ ነው። ስለዚህ ሮብን አየሁት። ሮብ ዕለት ምንም trade አልነበርኩም። እያየው ነበር ምን እንደሚሰራ፣ signal እንዲሰጠኝ ፈልጌ ነበር። ወዴት ይንቀሳቀሳል market ኡ የሚለውን፣ የበለጠ ይወርዳል ወይስ ትንሽ retrace ያደርጋል። ስለዚህ በተለይ ከሮብ ዕለት በኋላ የሰራውን ነው የማሳያችሁ። ሮብ ዕለት price ኡን እያየሁት እንደነበር market ላይ እንዳልነበርኩ ነግሬያችኋለሁ። ቴሌግራም ላይ ሐሙስ እንገናኝ ያልኳችሁ ጊዜ ሮብ ዕለት ምን እንደሚሰራ ማየት ፈልጌ ነበር። የሆነ signal ፈልጌ ነበር ወዴት ይሄዳል የሚለውን ለማወቅ ማለት ነው። ስለዚህ ሮብ ዕለት ምንድነው የሮብን price ያችኛዋ candle የሮብ ነች እና በጣም ነው aggressively ወደ ላይ ወጣው price እና የሁለቱንም የሰኞንም የማክሰኞንም high take out አድርጎታል። So እንደዚህ ሲሄድ ወዴት ሊሄድ ይችላል እና ወዴት ነው የሚሄደው የሚለውን ነው የምናየው። ስለዚህ ምን አለን እዚህ range ውስጥ? ይህን range ነው የምናየው። Price እንደዚህ ሲመለስ retrace ሲያደርግ range ኣችንን ነው የምናየው መጀመሪያ አይደል? ስለዚህ ከዚህ range እስከዚህ range እናደርግና የት ድረስ የመጀመሪያው እይታችን የት ድረስ ሊመጣ ይችላል ነው፣ equilibrium ኡ ድረስ ነው። Premium ላይ መግባት አለብን። ያው ምናልባት በዚህ week high impact news ኦች አሉ። እነሱ የተለየ ነገር ካልፈጠሩ በስተቀር አሁንም bearish ነን። ስለዚህ እንቀጥላለን ብዬ ነው የምገምተው። ግን ዛሬና ሰኞና አርብ high impact news ኦች አሉ እና አርብ non-farm payroll data አለ። ስለዚህ fundamentally ምን እንደሚፈጠር አናቅም፣ ግን technically እንደዚህ ነው ምን chart ኡን እንደዚህ ነው የምናነበው። ስለዚህ ያው በዚህ ሳምንት ነው እነዛ news ኦች የሚወጡት፣ እነዚህ impact news ኦች። ስለዚህ በዛ ሳምንት ያለውን ነው እኛ የምናየው።
ስለዚህ ሲመለስ እዚህ range ውስጥ imbalance እዚህ ጋር እንደምታዩት አለን፣ የዚህ candle low እና የዚህ high። ስለዚህ እዚህ ድረስ price በደንብ የመምጣት እድል አለው። ሌላው ደግሞ ከዚህ እስከዚህ ብናደርግ equilibrium ኣችንን premium ድረስ የመግባት እድል አለው፣ ወይም ደግሞ እሷን የመንካት። ስለዚህ የዚህ range 50% እዚህ አካባቢ ነው። Fib ኣችሁን አድርጋችሁ ማየት ትችላላችሁ። So imbalance አለ እና ሮብ ዕለት እንደዚህ አይነት price action ካየን ሐሙስ ዕለት ምን እንጠብቃለን? የዚህኛውን high target እናደርጋለን መጀመሪያ። ሁለተኛ target ደግሞ ይሄኛው imbalance high ድረስ ማለት ነው። ስለዚህ daily chart ላይ ምን አለን? Daily bias አለን። ሮብ ይሄንን swing low ሰርቶልናል። እዚህ ጋር ሶስት candle፣ አንደኛው ሁለተኛው candle low መስራት አለበት፣ must አይደለም ግን የዚህኛው ሶስተኛው candle እንደምታዩት ሁለቱንም high ኣቸውን aggressively take out አድርጎታል። ስለዚህ swing low ኣችን ነው። ስለዚህ እንደዚህ ሲሰራልን price ትንሽ የመሄድ እድል አለው። የት ድረስ? እዚህ ጋር ደግሞ range ውስጥ ደግሞ imbalance አለን። በደንብ የዚህ ሮብ ዕለት balance አላደረገም በደንብ መጥቶ አይደለ። እንደገና የሮብ ዕለት ብቻ የሰራውን ይዛችሁ ከዚህ እስከዚህ range ኡን ብትለኩ የሮብ price መጥቶ አልገባም፣ equilibrium ውስጥ አልነካትም፣ equilibrium እና premium ውስጥ አልገባም። ስለዚህ ሁለት reason አለን ማለት ነው bullish የምንጠብቅበት በሐሙስ ዕለት። ስለዚህ የሐሙስም እዚህ ድረስ ካልመጣ አርብንም እንጠብቃለን። ግን ሐሙስ መጥቶ ጨርሷል እዚህ ጋር። ስለዚህ ቅድም ባወራሁላችሁ concept፣ power three concept ደግሞ weekly ላይ ይሰራል ብያችኋለሁ። ስለዚህ ሰኞ ዕለት ይኸውና ከፈተ፣ ወደ ታች ወረደ ሮብ ድረስ፣ ከዛ ወጣ፣ አርብ ደግሞ መለስ ብሎ ዘጋ። እያያችሁ ነው አይደል price እንዴት power three weekly ላይም እንደሚሰራ። ስለዚህ አሁን bias አለን እና lower time frame ላይ እንግባና ደግሞ ከሰዓት ጋር ምን እንደሚሰራ እኔ እዚህ ጋር እንደምታዩት ይሄ ሰኞ፣ ይሄ እዚህ ጋር የምታዩት ሰኞ፣ ይሄ ማክሰኞ፣ ሮብ፣ ሐሙስ እና አርብ ነው። እነዚህ የምታያቸው ያሰመርኩባቸው ማለት ነው። በደንብ እንትኑ እንዲታያችሁ ነው። እነዚህ ደግሞ በእርሳስ color shaded የተደረጉት ቦታዎች እነዚህ ይሄ ይሄና ይሄ የምታያቸው ከ2 እስከ 5 የለንደን open kill zone ከ2 ሰዓት እስከ 5 ሰዓት ያለው ነው። ስለዚህ ትኩረታችሁን አሁን እነዚህ ላይ እንድታደርጉ ነው። ምን ይታያችኋል? እነዚህ ከ2 እስከ 5 ባሉ ሰዓት ውስጥ ይሄ እነዚህ አንዳንድ ቀን ነው የሚወክሉት፣ የአንዳንድ ቀን price action ናቸው። ስለዚህ ከ2 እስከ 5 ባለው ውስጥ የዚህን day high መች ነው የሰራው? ከ2 ሰዓት እስከ 5 ሰዓት ባለው ውስጥ price ወርዷል። ከዛ ማክሰኞ ዕለትም ወርዷል። የት ነው high ኡን የሰራው? ከ2 እስከ 5። ሮብ ዕለት ደግሞ የ weekly ውን low ሰራና በዛውም የዚህን day low የሰራው መች ነው? ከ2 እስከ 5። ከዛ ዕለት ደግሞ ሐሙስ ዕለት እኔ trade የወሰድኩት ማለት ነው። እስከ ሮብ ድረስ ነግሬያችኋለሁ daily chart ላይ። አሁን እዚህ ጋር ያሉትን አላወራም ማለት ነው። ሐሙስን ነው በደንብ እንድናይ የፈለግኩት ይህንም ማለት ነው። እና መች ነው እዚህ ጋር low ን የሰራው? ከ2 እስከ 5 London open kill zone ከሰዓት ጋር ነው እንዴት እንደምንሰራ ነው በዚሁ ላሳያችሁ የፈለግኩት። ከዛ ውጪ ምን አለን? የሮብን range እናያለን። የሮብ range ማለት ይሄ ማለት ነው። ከዚህ low እስከዚህ high ያለው aggressively ነው price የወጣው። ስለዚህ እዛው ሮብ ዕለት ምንድን ያደረገው? Price retrace ማድረግ ጀምሮ ነው የዘጋው ያን ቀን ያለቀው። ስለዚህ ሮብ ዕለት ስንነሳ ምንድን ነው መጀመሪያ የምናየው? Daily chart ቅድም ያሳየኋችሁን፣ ሁለተኛ ደግሞ ለ entry power three ነው ብያችኋል። ይሄ ቀዩ open ያደረገበት ነው። ከዛ ወረደ። Open ያደረገው እዚህ ጋር ነው፣ ወርዷል። ከዛ ወጥቷል። ሲዘጋም ደግሞ ወረድ ብሎ ነው። ይኸው ልክ እንደምታዩት ማለት ነው። ከፈተ፣ ወረደ፣ ወጣ፣ መሄድ ያለበት ጋር ደረሰ። ከዛ ወርዶ ዘጋ። አሁን daily chart ላይ ብታያቸው እነዚህ ጅራቶቹ ናቸው ማለት ነው። Close ያደረገው እዚህ ጋር ነው፣ እዚህ ጋር ነው open ያደረገው። ስለዚህ ምንድን ነው የምናየው እዚህ ሐሙስ ዕለት ስንገባ የሮቤንን ካየን በኋላ price እየተመለሰ ነው፣ የት ድረስ ይመለሳልና daily chart ላይ እንዳየነው bias አለን፣ long የምንገባበት ምክንያት አለን። Price fair value gap ኡን ወደ ላይ እንዲሞላና የራሱ የሮቡን high target ማድረግ እንችላለን ማለት ነው። ስለዚህ price እንደዚህ አይነት range ከሰራ በኋላ ሲመለስ እዚህ ጋር ምን ይታያችኋል? Zoom ላድርግላችሁና ምንድነው ይሄ? ምንድነው ይሄ? አንድ candle እዚህ ጋር እቺ የምታዩት Imbalance ነች አይደለም? So price ድረስ የመጣው ላሳያችሁ በደንብ እንዲታያችሁ እዩት። አይታችኋል የት ድረስ እንደመጣ በደንብ ነው imbalance ኡን balance ያደረገው ማለት rebalance አድርጎ ነው የወጣው። ስለዚህ አሁን ከዚህኛው የዚህን range ደግሞ ድጋሚ ብንለካ ከዚህ low እስከዚህ high ብታደርጉ ከ equilibrium ኡ በታች ገብቷል። እሱንም ላሳያችሁ። ከዚህ low እስከዚህ high የምታዩት መሀል ያለችውን ቢጫዋን መስመር ነው። እዚህ ጋር የምትታየው ቢጫዋ መስመር ይሄ የምታዩት 0.5 የሚለው አይታችኋል። ከ equilibrium ኡ በታች ምንድነው? በ bullish range ውስጥ discount ነው። So እዛ ጋር ነው የበለጠ ደግሞ hunt የምናደርገው ማለት። ስለዚህ ሁለት reason አለን እዚህ ጋር ማለት ነው። Daily chart ላይ አይተናል፣ imbalance ኡ እንዳለን swing low ሰርቷል፣ እንጠብቅበት ምክንያት አለን። እዚህ ላይም ገብተን ሮብ ዕለት የነበረውን price action አይተናል። ስለዚህ retrace ሲያደርግ የት ድረስ ነው imbalance አለን፣ equilibrium አለን፣ discount price ገብቷል። ስለዚህ በቂ ምክንያቶች ናቸው እነዚህ። ደግሞ አሁን entry ያችን የት ላይ ነው እየፈለግን ያለ ነው? ከ2 እስከ 5 London open kill zone። እዛ ጋር ብዙ ጊዜ setup ኣችሁን ከያዛችሁ ትልቁን የ price movement ነው የምትይዙት፣ ትክክለኛ bias ካላችሁ ማለት ነው። ወይ አለበለዚያ ደግሞ wrong ሆኖ ወዲያው ትወጣላችሁ ከ market። ስለዚህ ይህንን እናጥፋውና fib ኡን በደንብ እንዲታያችሁ አሁን ይሄ አይታችኋል እዚህ ድረስ እንደገባ። ስለዚህ እሱንም ላጥፋውና በደንብ ንጹህ ሆኖ እንዲታያችሁ ማለት ነው። እናጥፋውና ይህን ብቻ ልብ ብላችሁ ከ2 እስከ 5 ያለው ሰዓት ነው ይሄ። ስለዚህ entry ያችንን 1 minute ላይ በደንብ market structure shift እና imbalance fair value gap ኡን ላሳያችሁ። አሁን ይሄ 1 minute chart ነው። ይሄ የምታዩት እርሳስ color ኡ ሳጥን ከ2 እስከ 5 ያለው time ነው ማለት ነው። የለንደን open kill zone እዛ ውስጥ ነው። ይሄንን 1 minute ስለሆነ ነው እያየን ያለ ነው። ስለዚህ እዚህ ጋር ምን አለን? Price የምንፈልገው ቦታ ነው የገባልን 15 minute ላይ እንዳየ ነው። ስለዚህ እዚህ ጋር ከ2 እስከ 5 ሰዓት ውስጥ ነው setup ነው hunt የምናደርገው ማለት ነው። ስለዚህ price እንደዚህ መጣና high ሰራ፣ short term high ወረደ። Short term high ኡን aggressively take out አደረገው። ስለዚህ ምን አገኘን? Market structure shift። ምንድን ነው የምንጠብቀው? Aggressively take out ሲያደርገው የፈጠረውን fair value gap መጥቶ እንዲሞላ አይደለም። ይሄ የምታዩት buy offer ብቻ ነው ይመጣና sell offer ያቀርባል አልጎሪዝሙ ማለት ነው። ስለዚህ ያንን ነው የምንጠብቀው እኛ ለ entry። ስለዚህ entry ያችን የት እናደርጋለን? እዚህ ከዚህ እስከዚህ range ኡን ብትለኩ በደንብ አድርጎ discount ውስጥ ገብቷል። ስለዚህ የዚች የ imbalance ኡ የመጀመሪያው ቦታ entry ያችንን ማስቀመጥ እንችላለን። Stop loss ኣችንን የዚህ candle low ላይ። ስለዚህ በዛ መልኩ ይኸው በቀላሉ እንገባለን። ስለዚህ entry technique አውርተናል ደጋግመን። ስለዚህ እንደዚህ እንገባለን ማለት ነው። 5 minute ላይ ደግሞ ይሄ ማለት ነው። 5 minute ላይም ይኸው take out አድርጓታል። እዚህ ጋር fair value gap አለን። Price ወርዶ ይወጣል ነው። ሌላ አንድ ደግሞ order block ልንገራችሁ። እዚህ ጋር ይሄኛው የምታዩት bullish order block ነው። Last down close candle እዚህ ጋር ይታያችኋል አይደለም? እንዴት በዛው trade ኣችን manage እንደምናደርግ ባጭሩ ልንገራችሁ። እዚህ ጋር ቶሎ ቶሎ ይሄ ይታያችኋል። እዚህ ጋር ያለው down close candle፣ እነዚህ candle ኦች በዚህ down close candle ኦች ናቸው። ስለዚህ የትኛውን ነው የምንወስደው? ይሄ ትልቁን ነው። ስለዚህ open ያደረገበትን ነው። የዚህ down close candle እዚህ 50% ኡ ድረስ ብዙ ጊዜ ይመጣል እንደዚህ bullish order block ወይ bearish ሲሆን ደግሞ ተቃራኒ። ግን እኛ stop loss የምናደርገው ይህንን የምንጠቀም ከሆነ order block low ላይ ነው የምናደርገው ማለት ነው። ስለዚህ price የት ድረስ ደግሞ record ያደረኩትን አይታችኋል ብዬ ተስፋ አድርጋለሁ። ልክ እንደዚህ ይሄ እንደምታዩት ፊት ለፊቱ ምን አለ? ምንጊዜም bullish ወይም bearish order block ን valid ነው ለማለት imbalance መኖር አለበት ፊት ለፊት ላይ ብያችኋለሁ የሆነ part ላይ። ስለዚህ አለን እዚህ ጋር ይሄ down close candle አለን። Price aggressively እንዲህ ሲመለስ እዚህኛው high እንይዝና ለ entry መጠቀም እንችላለን። ስለዚህ መውረድ የለበትም ከዚህ low፣ የዚህን down close candle low ግን ማውጣት የለበትም ነው። ስለዚህ ልክ በዚህ መልኩ price ሲወጣ ደግሞ እንዴት እየተከተልን manage እንደምናደርግ ደግሞ ላሳያችሁ። እዚህ ጋር ደግሞ ምን ይታያችኋል? Okay፣ እዚህ ጋር ሰራ፣ entry ያደረግን፣ ወጣ aggressively። ስለዚህ ወጣና ይህንን ሁለት down close candle ሰራ። አይታችሁታል አይደለም? ከዛ ወጣ። አሁን ሲወጣ ምንድን ነው እኛ የምንይዘው ትኩረታችን የምናደርገው እዚህ ሁለቱ down close candle ላይ ነው። ስለዚህ price ኡ መጥቶ እነዚህ ሁለት down close candle ኦች አልፎ መሄድ የለበትም ነው bullish ከሆነን የዚህን deal እና መሄድ ያለበትን እኛ ያሰብነው ጋር መሄድ ከፈለገ። ስለዚህ stop loss ኣችን የት ነው የሚሆነው? የዚህ candle low መምጣት የለበትም። እንደ order block ማገልገል አለባቸው። ይኸው መጣ፣ እነዚህን open ያደረገበትን touch አድርገ ወጣ ተመልሶ። አይታችኋል። አሁንም still ይሄ ቢጫው ደግሞ የዛኛው የሮብለት high ነው። ስለዚህ እሱን target እናደርጋለን። ሌላም አለ። እኔ ያደረኩት ይሄን ሳይሆን ይሄኛው price የወጣበትን አሳያችኋለሁ። እዚህ ጋር አለ፣ አሳያችኋለሁ። Price እዚህ ጋር መጥቶ አሁንም ሲመለስ ይሄኛው ማለት ነው። ይሄን አየን። ይሄ አሁንም ወጥቶ ሲመለስ እነዚህን ተከታታይ down close candle ኦች ይበላችሁ ጨርሷችሁ take out አድርጎ አልወጣም። ለምንድን ነው እንደዚህ ያደረገው? Trap እያደረገ ነው። Retail ኦችን ላሳያችሁ higher time frame ላይ ልክ እንደምታዩት እዚህ ጋር ምንድን ነው ይሄ ለ retail ኦች resistance ነው። ለምን price እዚህ ጋር ተመላልሷል፣ ከዛ ወርዷል። ስለዚህ ሲመጣ ተመልሶ እዚህ ጋር ሲመጣ ምንድን ነው የሚጠብቁት? Resistance ሆኖ ይሄ ይመለሳል ነው። ልክ እነሱ እንዳሰቡትም መጣና እዚህ ጋር resistance area ላይ፣ ይሄ area ነው በአጠቃላይ፣ ይሄ አንድ መስመር አይደለም፣ resistance area ው ነው። ስለዚህ መጣ፣ አንድ down close candle ሰራ። ይሄ አሁን confirmation ነው short ለመግባት ለነሱ ማለት ነው። Down close candle resistance ላይ ሲያዩ እንትን ነው፣ confirmation ነው። ስለዚህ እዚህ ጋር ይገባል፣ stop loss ከላይ ይቀመጣል። ስለዚህ price ወረደ። ሲወርድ ግን እኛ ምንድን ነው የምንጠብቀው? እኛ ይወርዳል ብለን አይደለም የምንጠብቀው። እዚህ ጋር ተከታታይ down close candle ኦች አሉ። Order block ማገልገል አለባቸው፣ መሆን አለባቸው። ለዚህ price ይኸው እዚህ ጋር imbalance አለ አይደል? ስለዚህ ናቸው order block። ስለዚህ ይህንን ጨርሶ መውጣት የለበትም ነው። ስለዚህ አልወጣም። ሲመለስ stop loss ኣችንን እዚህ ጋር ከታችን ያደረግነው አይነካንም። ስለዚህ ይመጣል፣ እነዚህን touch አድርጎ ይወጣል ነው። Price እንደዚህ ያደረገና እዚህ ጋር trap አደረጋቸውና ገብተዋል ብዙ ሰዎች፣ እዛ አስወጣቸው። አሁን እነሱንም እዚህ ጋር trap አድርጎ አስወጥቷል። የእኛ target ግን ምንድን ነው የሚሆነው? አሁን የኔ target የነበረው especially እንደዚህ አይነት low ዎችን በደንብ ያለው እንደዚህ ሲመለስም ነው ያልነበርኩም። ይኸው የዚችኛዋን low ስላወጣት እኔ ወጥቻለሁ እዚህ ጋር፣ ምክንያቱም ብዙ pips ነው ለእኔ እዚህ ጋር የሰጠኝ። እኔ ከምጠቀመው ስትራቴጂ አንጻር risk reward ratio 1.7 በላይ አካባቢ ነበር። ስለዚህ በቂ ነበር ለእኔ። ስለዚህ እዚህ ጋር ሲደርስ ነው የወጣሁት እኔ ማለት ነው። ግን ምንድን ነው ከዚህ በላይ ደግሞ የት ድረስ ሊሄድ ይችላል ብለን ሌላ የምናይበት ምንድን ነው? አንዱ ለ target እንጠቀማለን Fib ን ብያቸዋለሁ። ስለዚህ Fib ን ለ target እንዴት ነው የምንጠቀመው? 1 hour ላይ አድርጌ ላሳያችሁ በደንብ። ለ target ስንጠቀም Fib ን የምንለካው የሮብን range ነው የምንለካው ይሄንን ማለት ነው። ስለዚህ ግን ምንድነው ለ range ኡን ሙሉን ከሆነ መለካት የምንፈልገው፣ discount premium ላይ መሆኑን ማወቅ ከሆነ የምንፈልገው ከ low እስከ high ነው፣ wick ኡን ጭምር ማለት ነው። Low እስከ high። ለ target ከሆነ ግን body ውን ነው የምንለካው። Wick ኳን ሳይሆን body ዋን እንይዝና ከላይም body ዋ ድረስ ለክተን እና የት ድረስ እንደሄደ extension ኦቹን የ Fib ን እንዴት target እንደምናደርግ ማለት ነው። ትንሽ ከሆነ እዚህ ጋር target እንድናደርግ ያደረገን በእንደዚህ መልኩ መያዝ እንችላለን። ወይም ደግሞ sell side buy side liquidity ከሌለን ቴሌግራም ላይ ከዚህ በፊት አሳይቻችኋለሁ፣ ናስዳቅ ላይ እንደዛ መጠቀም እንችላለን። ስለዚህ body ው ላይ እናደርግና ከላይ ምኑ ላይ ነው የምናደርገው? Body ው ላይ፣ wick ኡ ላይ አይደለም፣ high ኡ ላይ ሳይሆን body ው ላይ ድረስ እናደርግና የት ድረስ ነው price ሄደው? 0.5 extension ኑ የ Fib extension ይታያችኋል። 0.5 የሚለው እዚህ ድረስ ነው የለካ ነው አይደል? መጣ፣ ይኸው እቺን ነካ፣ ወጥቶ የት ነው ሄደው? እዚህ ድረስ እቺን touch አድርጎ ተመልሷል። ስለዚህ ሁለተኛ target ኣችሁ የት ሊሆን ይችላል? ይሄ ግን እንዴት ነው ይሄን target የምታደርጉት? እዚህ ጋር ብዙውን part ኡን አውጥታችሁ ነው። እኔ በቂ ስለሰጠኝ ወደ 70 pips አካባቢ ነበር ይሄ እንቅስቃሴ። ስለዚህ በቂ ስለነበር ወጥቻለሁ። ግን ለምሳሌ 0.1 lot ብትገቡ 0.8 0.08ቱን እዚህ ካወጣችሁ 0.02ቱን ብትተዉት ይሄ ራሱ ወደ 70 ምናምን አካባቢ pips ነው። የሆነ አሪፍ ነገር ይዞላችሁ ይመጣል። Stop loss ኣችሁን እዚህ ጋር አድርጋችሁ ተመልሶም ቢያስወጣችሁም ችግር የለውም። ያው ብዙውን part ስላወጣችሁ በዚህ መጠቀም ይቻላል። ይላችሁ ነው።
ስለዚህ እናንተ ደግሞ ምንድነው የምታደርጉት? ልኛውን የቤት ስራ የሚሆነው የእናንተ ምንድነው? እኔ የሮብን የሐሙስን አሳየኋችሁ። እነዚህ ከ2 እስከ 5 ሰኞ፣ ማክሰኞ፣ ሮብ ዕለት የነበሩትን አርብ ጭምር ገብታችሁ ከ2 ሰዓት እስከ 5 ሰዓት ምን ሰራ የሚለውን ይኸው። ስለዚህ እየተለማመዳችሁ ነው እናንተ። እኔ እንደዛ ነው ማስበው። ልምምድ ላይ ነን፣ ገና እየተማማርን ስለሆነ። የዚህን ሳምንት ደግሞ ከ2 እስከ 5 ባለው London open kill zone ላይ forex ን ብቻ ነው የምላችሁ፣ ምን ይሰራል የሚለውን ደግሞ ይህን ሳምንት ለእናንተ የቤት ስራ ነው። በደንብ ተለማመዱና ደግሞ ክፍል 10 ላይ ደግሞ የበለጠ እናወራበታለን ማለት ነው። ስለዚህ ያው የቤት ስራችሁን ስሩ። የሰኞን፣ የማክሰኞን እነዚህን ማለት ነው እየገባችሁ እዩ። ስለዚህ አሪፍ ነገር እንዳገኛችሁበት ተስፋ አድርጋለሁ። አዳዲስ የሆናችሁ ቴሌግራም ተቀላቀሉ። PDF ያላችሁ አንብቡ። ጥያቄ ካላችሁ ቴሌግራም ላይ ያለው እና ይህንን ይመስላል። ክፍል 10 ላይ እንገናኛለን። ቻው።